ሰላም፣ እንዴት ቆያችሁ ተመልካቾቻችን? የሰዓቱን ዋና ዋና መረጃ ያልናቸውን ለእናንተ ይመጥናሉ ያላቸውን መረጃዎች ይዘንላችሁ ቀርበናል። እናንተ መረጃዎችን like እና subscribe አድርጋችሁ ጀምሩ። የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ኢሰመኮ የፕሬዚዳንት አቶ ካሳሁን ፎሎ እንዳሉት አዲሱ ጭማሪ አበረታች ነው፣ ሊደገፍ ይገባል ሲሉ ገልጸዋል። ዶናልድ ትራምፕ ደግሞ በዩክሬን ላይ ጫና አሳድረዋል። ዩክሬን በሩሲያ መሬት መስጠት አለባት፣ ከዛም በኋላ ነው እንግዲህ ወደ ድርድር መምጣት ያለባቸው፣ አለዚያ ሙሉ መሬታቸው ሊነጠቅ ይችላል በተራዘመ ጦርነት ሲሉ አስጠንቅቀዋል። ሌላኛው መረጃችን የሚሆነው ደግሞ የትምህርት ሚኒስቴር ያወጣው መረጃ አለ። ስለሱ የምንመለከተው ነገር ይኖረናል። በቀጣይ ደግሞ የፖሊስ ጣቢያው በ11ዱም ፖሊስ ጣቢያ ተፈልጎ የጠፋ አንድ ጋዜጠኛ አለ። በአሃዱ ሬዲዮ 90.3 የሚተላለፈውን የቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱል ሰመድ መሐመድን እንግዲህ ነሐሴ 5 ቀን ተይዟል። እስካሁን የት እንዳለ አልታወቀም። ስለሱ አንዳንድ መረጃ ይዘናል። እንደዚሁም ደግሞ ሌላው መረጃችን የሚሆነው ደግሞ በአረንጓዴ አሻራ ጉዳይ እንግዲህ ስለሱም አንዳንድ መረጃዎች ይዘናል። እናንተ እስከ መጨረሻው አብራችሁን ቆዩ። እነዚህና ሌሎች መረጃዎች ይዘናል። መልካም ቆይታ፣ አብራችሁን እስከ መጨረሻው ተከታተሉን። በቀጥታ ወደ መረጃው እንሂድ። የመጀመሪያው መረጃችን የሚሆነው መንግስት ያሳየው ቁርጠኝነት የግል ድርጅቶች ሊከተሉት ይገባል ሲሉ ካሳሁን ፎሎ ተናግረዋል። የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ኢሰመኮ ፕሬዚዳንት አቶ ካሳሁን ፎሎ እንዳሉት እንግዲህ መንግስት የኑሮ ውድነቱን ቀጥተኛ ተጎጂ የሆነ የመንግስት ሰራተኛውን የኢኮኖሚ ሁኔታ በማጤን የሰጠው ምላሽ በጣም የሚደነቅ ነው ሲሉ ገልጸውታል። መንግስት ከ2018 ጀምሮ ተግባራዊ ለማድረግ ያቀደውን የመንግስት ሰራተኞች የደሞዝ ማሻሻያ በቋሚ ገቢ ለሚተዳደሩ የመንግስት ሰራተኞች አንጻራዊ እፎይታ ይሰጣል ተብሎ ይታመናል ያሉት ማሻሻያውን በአነስተኛ ደሞዝ እየሰሩ ያሉ ተቀጣሪዎችን የኑሮ ጫና ለማቃለል አይነተኛ ሚና ይጫወታል ሲሉ ነው የገለጹት። እንግዲህ ከዚህ ጋር ተያይዞ መንግስት ሰራተኞቹን የደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም እንደዚሁ ደሞዝ እንዲጨምሩ የሚል መልእክት እንግዲህ አስተላልፏል። ይሄ ይበል የሚባል ነው። የግል ድርጅቶችም ይህንን መስመር እንዲጠቀሙት እኛም እንግዲህ አስተያየት መስጠት እንፈልጋለን። ሌላኛው መረጃችን የሚሆነው ደግሞ የትራምፕና የዩክሬን ጉዳይ ነው። ትራምፕና ዩክሬን አሁን ጫና የዩክሬን ፕሬዚዳንት ዘለንስኪ እንግዲህ ፍጥጫ ላይ ቀርበዋል ነው እየተባለው። እንግዲህ ዶናልድ ትራምፕ ዩክሬን ለሩሲያ መሬት መስጠት አለባት ጦርነቱ እንዲቋጭ ሲሉ ነው የገለጹት ማለት ነው። ከዚህ ጋር ተያይዞ እንግዲህ በዛሬው ዕለት ማለት ነው ዶናልድ ትራምፕና ዘለንስኪ ይገናኛሉ የተባለው። የጀርመን ፕሬዚዳንት፣ የጣሊያን እና እንደዚሁም ደግሞ የኔቶ ኃላፊም እንደሚገኙ ታውቋል። የዩክሬን የተወሰነ ግዛቶችን ለራሽያ መስጠት አለባት፣ ካልሆነ ግን ጦርነቱ በተራዘመ ቁጥር ተጨማሪ መሬቶችን ለራሽያ ማስረከቡ አይቀርም ብለዋል። በተያያዘ ዜናም የራሽያ ታንኮች የአሜሪካን ባንዲራ አድርገው ከዩክሬን ጋር ሲዋጉ የሚያሳይ ምስል ታይቷል የተባለው። ይህ የሆነው ከቀናት በፊት ፑቲን እና ዶናልድ ትራምፕ በአላስካ ተገናኝተው ከተወያዩ በኋላ ነው ሲሉ አንዳንድ መረጃ ምንጮች እንግዲህ አያይዘው ወጥተዋል ነው እየተባለው። ከዚህ ጋር ተያይዞ ብዙዎች እንግዲህ መላምታቸውን እያስቀመጡ ነው። ዶናልድ ትራምፕ እና ፑቲን እንግዲህ አብረው ለመስማት ተስማምተዋል የሚልም መላምት ተቀምጧል። ሌላኛው መረጃችን የሚሆነው ደግሞ ትምህርት ሚኒስቴርን የሆነ በ2018 የትምህርት ዘመን ከፍተኛ የትምህርት አካዳሚ calendar ይፋ ተደርጓል ነው የተባለው። የትምህርት ሚኒስትር ዴኤታ ኮራ ጡሼኒ በቀን ነሐሴ 12 ዓ.ም የተፈረመ የ2018 የትምህርት ዘመን የከፍተኛ የትምህርት አካዳሚ calendar ዝርዝር ሁሉም ከፍተኛ ትምህርት ተቋማት ለሁሉም ተቋማት መላኩ ነው የተገለጸው። ከዚህ ጋር ተያይዞ እንግዲህ መስከረም 5 2018 የመጀመሪያ ዓመት የቅድመ ምረቃ ተማሪዎች remedial ተማሪዎች ጨምሮ በየተመደቡበት ዩኒቨርሲቲ ሪፖርት እያደርጋሉ ተብሏል። መስከረም 8 እንግዲህ በሁሉም የቅድመ እና የድህረ ምረቃ መደበኛና ኢመደበኛ ተማሪዎች remedial ተማሪዎች ጨምሮ ምዝገባ ያደርጋሉ የተባለው። መስከረም 12 ደግሞ ሁሉም የቅድመ እና የድህረ ምረቃ መደበኛ እና ኢመደበኛ ተማሪዎች በቀጥታ ምዝገባ ያደርጋሉ። የ2018 የመጀመሪያ ሴሚስተር ትምህርት ይጀምራል። ሙሉ የ2018 ትምህርት ዘመን ከፍተኛ ትምህርት አካዳሚ calendar እንግዲህ እሱን እዚህ ኢሜጁ ላይ አያይዝላችኋለሁ ማለት ነው። ሌላኛው መረጃችን የሚሆነው እንግዲህ ስለ ጋዜጠኛው እስር ነው። በርካታ ሰዎች እየተነጋገሩበት ያለ ነው። እንግዲህ አሃዱ ራዲዮ ጋዜጠኛ ነው እንግዲህ ታስሯል ነው የተባለው። በጭንብል በለበሱ ግለሰቦች ነው የተያዘው። የኢትዮጵያ መገናኛ ብዙኃንም ባለሙያዎች ማህበር መግለጫ አውጥቷል። ይሄ ህገ ወጥ ነው ሲል ነው የገለጸው ማለት ነው። የአሃዱ ራዲዮ 94.3 የሚተላለፈውን የቅዳሜ ገበያ ፕሮግራም አዘጋጅ ነው እንግዲህ ጋዜጠኛው ነሐሴ 5 ቀን ነው ጭንብሉን በለበሱ ግለሰቦች ከተሰወረ በኋላ እስካሁን የት እንዳለ አልታወቅም። 11ዱን ፖሊስ ጣቢያ ታይቷል ነው የተባለው። ነገር ግን እስካሁን ምንም አይነት መፍትሄ እንዳልተገኘ የመገናኛ ብዙኃንም መግለጫ ወስቷል።